በአማራ ክልል ባለፉት 6 ወራት በጸጥታ ስጋት 89 ዳኞች ሥራ መልቀቃቸውን የክልሉ ጠቅላይ ፍርድ ቤት አስታወቀ። የአፍሪካ ኅብረት አባል አገራት የነጻ ቪዛ እንቅስቃሴን ሊተገብሩ እንደሚገባ ኅብረቱ አሳሰበ። የኦሮሞ ነጻነት ሰራዊት ከትናንት ወዲያ በፈጸመው ጥቃት የወረዳውን የብልጽግና ፓርቲ አመራርና የወረዳ አስተዳዳሪ መግደሉን አረጋገጠ። የሲሚንቶ ግብይት ላይ በተወሰደ የአሰራር ስርዓት ማሻሻያ ዋጋው በግማሽ ቀንሷል ሲሉ ዶክተር ካሳሁን ጎፌ ገለጹ። የመውጫ ፈተና ከወሰዱ ተማሪዎች መካከል 540 ያህሉ ተማሪዎች ዳግም ለፈተና ላይቀመጡ ይችላሉ ተባለ። ሕገወጥ ኬላዎችን የማስነሳት ኃላፊነት የክልል መንግስታት ቢሆንም በአግባቡ ግን ተፈጻሚ መሆን አልቻለም ሲል የጉምሩክ ኮሚሽን አስታወቀ። በዳውሮ ዞን በተከሰተ ሰደድ እሳት በንብረት ላይ ከፍተኛ ጉዳት ደረሰ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። በአማራ ክልል ባለፉት 6 ወራት በጸጥታ ስጋት ምክንያት 89 ዳኞች ሥራ መልቀቃቸውን የክልሉ ጠቅላይ ፍርድ ቤት አስታወቀ። የጠቅላይ ፍርድ ቤቱን የ2017 ዓመተ ምህረት የመጀመሪያ መንፈቅ ዓመት ሪፖርትን ለክልሉ ምክር ቤት ያቀረቡት የጠቅላይ ፍርድ ቤቱ ፕሬዝዳንት አቶ አለምአንተ አግደው በክልሉ ያለው የሰላም እጦት ለፍትህ ስርዓቱ እንቅፋት መሆኑን አስረድተዋል። በተጨማሪም በክልሉ ባለው ግጭት ምክንያት በየደረጃው ከሚገኙ 221 ፍርድ ቤቶች መካከል 28 የወረዳ ፍርድ ቤት ምድብ ችሎቶች አገልግሎት እየሰጡ አይደሉም ሲሉ መናገራቸውን ለማወቅ ተችሏል። ይህም የዜጎችን ፍትህ የማግኘት መብት ላይ አሉታዊ ተጽዕኖ አሳድሯል ብለዋል። በግጭቱ አንዳንድ ፍርድ ቤቶች ከፍተኛ ጉዳት ደርሶባቸዋል ያሉት የአማራ ክልል የጠቅላይ ፍርድ ቤት ፕሬዝዳንት ከእነዚህ ፍርድ ቤቶችም ዳኞች፣ አመራሮችና የጉባኤው ተሿሚዎች ከስራ ውጪ መሆናቸውንም አስረድተዋል። አቶ አለማንተ በክልሉ ያለው የዳኞች እስራትም ለፍትህ ስርዓቱ እንቅፋት እንደሆነባቸው አክለው ተናግረዋል። የአማራ ክልል ዳኞች ማህበር ጥቅምት ወር ላይ ባወጣው መግለጫ 8 ዳኞች በእስር ላይ እንደሚገኙ ገልጾ በክልሉ እየተፈጸመ የሚገኘው የዳኞች እስር እንዲቆም መጠየቁ ይታወሳል። ማህበሩ በመግለጫው በክልሉ ዳኞችን ያለአግባብ ማሰርና ማዋከብ የተለመደና ካለፈው አንድ ዓመት ጀምሮ ደግሞ ተባብሶ የቀጠለና ሞትንም እስከ ማስከተል የደረሰ ሆኗል ሲል አስታውቋል። በተከታይ መረጃ የአፍሪካ ህብረት አባል ሀገራት የነጻ ቪዛ እንቅስቃሴን ሊተገብሩ እንደሚገባ ህብረቱ አሳሰበ። የአፍሪካ ህብረት አህጉራዊ አንድነትንና ኢኮኖሚያዊ እድገትን ለማጎልበት የህብረቱ አባል ሀገራት የነጻ ቪዛ እንቅስቃሴን ሊተገብሩ እንደሚገባ ኮሚሽነር አምባሳደር ሚናታ ሳማቴ ሲዙማ አሳሰቡ። የአፍሪካ ህብረት የጤና፣ የሰብአዊ ጉዳዮችና የማኅበራዊ ልማት ኮሚሽነር አምባሳደር ሚናታ ሳማቴ የመድኃኒት ቁጥጥርና ማኅበራዊ ችግሮች፣ የነጻ ቪዛ እንቅስቃሴና የአፍሪካ መድኃኒት ኤጀንሲ አተገባበርን አስመልክተው ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸው አህጉራዊ ውህደትን ለማጎልበት የነጻ ቪዛ እንቅስቃሴ አስፈላጊ መሆኑን ገልጸው ያለ ቪዛ እንቅስቃሴ ለድንበር ዘለል ንግድና የአፍሪካውያንን ግንኙነት ለማሳደግ ጉልህ ሚና እንዳለው አስታውቀዋል። ጋናና ኬንያ ለአፍሪካ ዜጎች ከቪዛ ነጻ ጉዞን ተግባራዊ ማድረጋቸውን ጠቁመው ሌሎች የአፍሪካ ህብረት አባል ሀገራትም የነጻ ቪዛ እንቅስቃሴን ሊተገብሩ እንደሚገባ አሳስበዋል። ለቱሪዝም፣ ለንግድና ለኢኮኖሚ እድገት ጉልህ ሚና ማበርከቱን በዓይናችን እያየን ነው ያሉት ኮሚሽነሯ በአፍሪካ ወደ ተግባር እየገባ ላለው የአፍሪካ ነጻ የንግድ ቀጣና ተጨባጭ ውጤት ለማምጣትም ያግዛል ብለዋል። በሌላ በኩል ህብረቱ በሕፃናት፣ በሴቶችና በአካል ጉዳተኞች ላይ የሚፈጸሙ ጎጂ ድርጊቶችን ለማስወገድ ቁርጠኛ መሆኑን አመላክተዋል። ሁሉን አቀፍ ማኅበራዊ ጥበቃን ለማሳደግ፣ የማኅበራዊ ሴፍቲኔት መረቦችን ለማስፋፋት፣ ድህነትን ለመቀነስና በአህጉሪቱ ኢኮኖሚያዊ እድገትን ለማረጋገጥ እየተሠራ መሆኑን አስረድተዋል። በሌላ መረጃ የኦሮሞ ነጻነት ሰራዊት ከትናንት ወዲያ በፈጸመው ጥቃት የወረዳውን የብልጽግና ፓርቲ አመራርና የወረዳ አስተዳዳሪ መግደሉን አረጋገጠ።
የኦሮሞ ነጻነት ሰራዊት በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ከትላንት ወዲያ በፈጸመው ጥቃት የወረዳውን የብልጽግና ፓርቲ አመራርና የወረዳ አስተዳዳሪ መግደሉን አረጋግጧል። የቡድኑ ታጣቂዎች የወረዳውን የጸጥታ ኃላፊና አብረዋቸው የነበሩ ሌሎች ግለሰቦችን እንዲሁም በርካታ የመንግሥት ታጣቂ ኃይል አባላትን መማረካቸውንም ቡድኑ ገልጸዋል። ቡድኑ በፈጸመው ድንገተኛ ጥቃት የሱሉልታ ወረዳ አስተዳዳሪ አበበ ወርቁን መግደሉን በዕለቱ መዘገባችን ይታወሳል። በሌላ መረጃ የሲሚንቶ ግብይት ላይ በተወሰደ የአሰራር ስርዓት ማሻሻያ ዋጋው በግማሽ ቀንሷል ሲሉ ዶክተር ካሳሁን ጎፌ ገለጹ። የሲሚንቶ ግብይት ላይ በተወሰደ የአሰራር ስርዓት ማሻሻያ የተረጋጋ አቅርቦትና ግብይት እንዲኖር ከማድረግ ባሻገር ዋጋው በግማሽ እንዲቀንስ መደረጉን የንግድና ቀጣናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገልጸዋል። ሚኒስትሩ በማኅበራዊ ትስስር ገጻቸው የ2017 በጀት ዓመት የመጀመሪያ አጋማሽ የፌዴራልና የክልሎች የንግድ ዘርፍ ዕቅድ አፈጻጸም ግምገማ በማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ቡታጅራ ከተማ ዛሬ ያካሂደናል ብለዋል። በ6 ወራት በአገር አቀፍ ደረጃ 2 ሚሊዮን 50 ሺህ በላይ የንግድ ምዝገባና ፈቃድ አገልግሎት በኦንላይን መሰጠቱንም ገልጸዋል። በሌላ መረጃ የመውጫ ፈተና ከወሰዱ ተማሪዎች መካከል 540 ያህሉ ተማሪዎች ዳግም ለፈተና ላይቀመጡ ይችላሉ ተባለ። አገር አቀፉን የመውጫ ፈተና የወሰዱ ተማሪዎች ውጤታቸው መለቀቁን ትምህርት ሚኒስቴርና የኢትዮጵያ ተማሪዎች ኅብረት አስታውቋል። ከዚሁ ጋር ተያይዞ ከዲሲፕሊን ጋር በተገናኘ 540 ተማሪዎች ተለይተዋል ብለዋል። በዚህም የዚህኛውን ውጤት እስከ መሰረዝ የሚቀጥለውንም ድጋሚ ያለመፈተንና ጥፋታቸው ከባድ የሆኑትን ተማሪዎች ደግሞ ዳግም የማይፈተኑበት ሁኔታ ሊኖር ይችላል ሲል ትምህርት ሚኒስቴር አስታውቋል። በሌላ መረጃ ሕገወጥ ኬላዎችን የማስነሳት ኃላፊነት የክልል መንግስታት ቢሆንም በአግባቡ ግን ተፈጻሚ መሆን አልቻለም ሲል የጉምሩክ ኮሚሽን አስታወቀ። ኮሚሽኑ እንዳለው በኢትዮጵያ የንግድ ቁጥጥር ኬላን የማቋቋምና የማስተዳደር ስልጣን የፌዴራል መንግስት ቢሆንም በየአካባቢው ህገወጥ ኬላዎች ተዘርግተው የንግድ እንቅስቃሴን እያወኩ መሆኑን አረጋግጧል። ይህን ተከትሎ በኢትዮጵያ ትልቅ የንግድ መስመሮች የማላውቃቸው ከ280 በላይ ህገወጥ ኬላዎች ተዘርግተው አግኝቻለሁ ብለዋል። የጉምሩክ ኮሚሽን ኮሚሽነር አቶ ደበሌ ቀበታ በየአካባቢው የተዘረጉ እነዚህን ኬላዎች ለማስነሳት የክልል መንግስታት ኃላፊነት የተሰጣቸው ቢሆንም በአግባቡ አልተፈጸመም ሲሉ የአሰራር ሂደቱን ተችተዋል። እነዚህን ኬላዎች ያቋቋሙት አካላት ተገቢ ባልሆነ መልኩ ገንዘብ እየሰበሰቡ መሆኑን የጠቀሱት ኮሚሽነሩ ነጋዴዎች በአንድ መስመር ብቻ ተደጋጋሚ ቀረጥ እንዲከፍሉ እየተገደዱ መሆኑንም ማስረዳታቸውን ያገኘነው መረጃ ያመለክታል። በሌላ መረጃ በዳውሮ ዞን በተከሰተ ሰደድ እሳት በንብረት ላይ ከፍተኛ ጉዳት ደረሰ። በዳውሮ ዞን ቦሳ ወረዳ አዲስ ቦዳሪ ቀበሌ ሾማ በተባለ አካባቢ የካቲት 4 2017 ዓ.ም ከቀኑ 6 ሰዓት ላይ በተከሰተው ሰደድ እሳት በንብረት ላይ ከፍተኛ ጉዳት ማድረሱ ተገልጿል። በቃጠሎ ምክንያት በሰው ሕይወት ላይ ጉዳት ባይደርስም ከ26 ሄክታር በላይ የሙዝ፣ የማንጎ፣ ፓፓያን ጨምሮ ከ26 ሄክታር በላይ መሬት የማልማት አቅም ያላቸው የውሃ ማስተላለፊያ ፕላስቲክ ቱቦና ሌሎች ምርቶች ሙሉ በሙሉ መውደማቸውን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነት ኮሚሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ተናግረዋል። ወቅቱ የበጋ ወቅትና ደረቃማ የአየር ሁኔታ ያለ በመሆኑ ከሰል ማክሰልና በእርሻ ማሳ ላይ የሚለኮስ እሳት በተፈጥሮ ሀብት ላይ እያደረሰ ካለው ተጽዕኖ ባሻገር የሰደድ እሳትን የሚያስከትል ስለሆነ ሕብረተሰቡ ከሰል ከማክሰልና ከመልቀቅ መቆጠብ አለበት ብለዋል። የሰደድ እሳቱ መንስኤ በሚመለከታቸው አካላት እየተጣራ ይገኛል። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ የዛሬ የካቲት 7 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 158.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በአዋሽ ባንክ ዶላር መግዣው 124.99፣ መሸጫው 127.49፣ ፓውንድ ስተርሊንግ መግዣው 153.30፣ መሸጫው 156.37።
ፓውንድ ስተርሊንግ መግዣው 153.30፣ መሸጫው 156.37። ዩሮ መግዣው 135.53፣ መሸጫው 138.24። በዘመን ባንክ ዶላር መግዣው 125.20፣ መሸጫው 127.71። ፓውንድ ስተርሊንግ መግዣው 156.39፣ መሸጫው 159.52። ዩሮ መግዣው 135.43፣ መሸጫው 138.14 ሆኖ ውሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።